ሰላም ውዶችዬ፣ ሰላማችሁ ብዝት ይበልልኝ በያላችሁበት። ለዛሬ እንዴት አድርገን aloe vera ን በሶስት አይነት መንገድ እንደምንጠቀም ነው የማሳያችሁ። እንደምታዩት እዚህ ጋር ብዙ mess የሆነ ነገር አለ። እንግዲህ ሁሉ የምጠቀምበት ስለሆነ ነው እዚህ ጋር ያደረግኩት እንጂ እንደምታዩት aloe vera አለኝ። Fresh aloe vera ነው። Aloe vera ሁል ጊዜም ቢሆን ባገኛችሁት አጋጣሚ ብታስቀምጡት፣ ራሱ ወቅቱ ባትጠቀሙበት አስቀምጣችሁ ልትጠቀሙበት ብዙ መንገድ ስላለ በማንኛውም ሰዓት ጊዜ አጋጣሚ ሆኖ aloe vera ካገኛችሁ እንደዚህ fresh ኡን ከመግዛት ወደ ኋላ አትበሉ። በተለያየ በመልኩ ፍሪጅ ውስጥ ማስቀመጥ ስለሚቻል ማለት ነው። እንግዲህ ለዛሬ የማሳያችሁ እንዴት አድርጋችሁ በሶስት መልኩ የ aloe vera ን እንዴት እንደምትጠቀሙ ነው ማሳያችሁ። እንግዲህ እንደምታዩት ይሄው የተጸዳ aloe vera ነው ያለው። አጥቤዋለሁ አቧራውን ከላዩ ላይ። እንግዲህ ጠርዝ ጠርዙ ይሄ የሚዋጋውን part እንቆርጠዋለን መጀመሪያ እና በጣም በጣም ጠቃሚ ነው። Aloe vera በብዙ ቫይታሚን የበለጸገ ነው። ለምሳሌ በውስጡ ቫይታሚን A፣ B፣ C፣ E አለው። E ከዚህ በፊት ብዙ ጊዜ እንደምነግራችሁ ቫይታሚን E ለቆዳም እንዲሁም ደግሞ ለጸጉርም በጣም በጣም ጠቃሚ ከሚባሉ ቫይታሚኖች ውስጥ አንዱ ነው። ይህን ቫይታሚን ለቆዳችሁም ሆነ ለጸጉራችሁ ቫይታሚን E ያለበትን ነገር በመጠቀም ወደ ጸጉራችሁም ሆነ ወደ ቆዳችሁ ማድረስ ጥሩ ነው ላለሁኝ። ከዚህ በተጨማሪ folic acid አለው፣ copper አለው፣ ዚንክ አለው። የተለያዩ ብዙ nutrition ኖች በውስጡ ያሉ ስለሆነ aloe vera ን የመጠቀም አጋጣሚ ካገኛችሁ ከመግዛትና በቤታችሁ ከማስቀመጥ ወደኋላ አትበሉና ዛሬ የማሳያችሁ እንዴት አድርጋችሁ በሶስት መንገድ aloe vera ን እንደምትጠቀሙ ነው። እንግዲህ ጠርዝ ጠርዙን አንስቼዋለሁ። ይሄ የሚዋጋውን part ይህን ካነሳን በኋላ ቀጥታ ወደ መቆራረጡ ነው የምንሄደው። ከቻልን ሙሉን እንደዚህ አድርገን ማውጣት ብንችል ጥሩ ነው። ሳሳ አድርገን ቆዳዋን ለብቻዋ እንደዚህ አድርገን ማውጣት ጥሩ ነው። አንደኛ ብዙ ጊዜ አይወስድም፣ ቶሎ በአንድ ጊዜ ማውጣት እንችላለን። ሌላኛው መልኩ ሁለተኛው part ስታወጡ የሚያስቸግራችሁ ከሆነ እንደዚሁ ከዚሁ ተሰነጣጥቁትና ይሄን part ከዛ ከስር ገብተን ቀስ ብለን በስሱ ስንነካው በቀላሉ ለማውጣት የተመቸ ይሆናል ማለት ነው። ይሄ ምርጥ የሆነ የ aloe vera ን product በጣም በውድ ዋጋ ከመግዛት በግል በቤታችን በማዘጋጀት ብንጠቀመው ቆንጆ ነው እላለሁኝ። ትንሽ aloe vera ሳሳ ላይ ስለሆነች ውፍረትም ስለሌለው ትንሽ አስቸግሮኛል እንትን ለማለት። ያው እንደምታዩት ይሄው እንደዚህ እያወጣሁት ነው። ቆዳውንም ስለምፈልገው ቆዳውንም ሰባብሬ ወይም ሰነጣጥቄ ማበላሸት ስላልፈለግኩ ነው በዚህ መልኩ ማወጣው። እና ውዶችዬ በጣም ብዙ ጠቀሜታ አለው። በጣም ውድ የሆኑ የ aloe vera ን product በግላችሁ ከመግዛት ከፋርማሲ እንደዚህ ተፈጥሮውን ቀጥታ ሊያው ምንም preservative የሌለበትን ራሳችሁ በግላችሁ እያዘጋጃችሁ ብትጠቀሙት የተሻለ ነው ላለው። እዚህ ጋር ሁለት እቃዎች ነው ያሉኝ። መአት ነገር ነው ዛሬ እዚህ ጋር የደረደርኩት። ይህንን aloe vera ውን ንጹህን ቀጥታ እዚህ አደርገዋለሁ። ይሄኛውን part ደግሞ ምንም የሚጣል ነገር የለም። ዛሬ በሶስት አይነት መንገድ እንዴት እንደምንጠቀመው ላሳያችሁ ስለፈለግኩ ነው። ይህን ደግሞ እንደዚህ ቆራርጠዋለሁ።
በጣም ቀላል የሆነ 20 ደቂቃ ጊዜ ሰጥታችሁ እንደዚህ ብታዘጋጁት በጣም ለብዙ ጊዜ የምትጠቀሙትን ነገር ማዘጋጀት ትችላላችሁ። ጤናማ የሆነ ነገር ማለት ነው። እዚች jar ዋ ውስጥ እዚህ ጋር የምታዩዋት ጋር ይሄ ይገባል። እዚህ ጋር ይገባል ይሄ። ይችኛዋ የቀረችኝ part አለች። እሷንም እንደ ቅድሙ አድርጌ ያወጣዋለሁ። ይሄው ውዶችዬ፣ አጋጣሚ ትንሽ mess ሆኖብኝ ነበረ። ቆራርጬ ልጨርሰው ብዬ ቪዲዮ ላለማርዘም እንትን ብዬ ነው። ይሄው እዚህ ጋር ይሄን የውስጠኛውን part jelly ውን እዚህ ጋር አድርጌዋለሁ። ይሄን ደግሞ ቅርፊቱ part ነው። ቅርፊቱን እዚህ ጋር አድርጌዋለሁ። ሁሉንም የምጥለው ነገር ስለሌለኝ ይሄንን ቅርፊቱን part ምንድነው የማደርገው? Oil ጨምርና የምፈልገውን እኔ aloe vera oil moisturize ማድረጊያ ለጸጉር ስለምጠቀም aloe vera oil ነው የምጨምርበት። ይኸው እዚህ ጋር የምታዩት aloe vera oil ነው። እዚህ ላይ አደርግበትና ትንሽ lavender አደርግበታለሁ። ለሽታው ተክል ስለሆነ ሽታ ሊኖረው ስለሚችል ትንሽ lavender አድርጌ ይህንን እንትን ብዬ ከድኜ አስቀምጠዋለሁ ማለት ነው። Lavender መጠቀም የማትፈልጉ ሰዎች ደግሞ ካላችሁ ሽታው ትንሽ ከ aloe vera ው ለየት ይላል። Lavender ቢሆን ይመረጣል። አለበለዛ ደግሞ ውጪ አለማስቀመጥ፣ ፍሪጅ ውስጥ ማስቀመጥ እንዲህ እንዳለ ማለት ነው። እንዲሁ እንዳለ ይሄ aloe vera ው ልጣጩ ውስጡ እንዳለ ራሱ መጠቀም እንችላለን ማለት ነው፣ አውጥተን ሳንጥለው። ምክንያቱም ውስጡ ያለው እንደነገርኳችሁ በጣም ብዙ ቫይታሚን እና folic acid፣ copper፣ zinc የተለያዩ ብዙ nutrition ስላለው ለቆዳችን ለፀጉራችን እንዲደርስ ስለሚያስፈልግ እንዲሁ እንዳለ ብታስቀምጡ ጥሩ ነው ባይ ነኝ። ይሄ እንደዚሁ ይቀመጣል ፍሪጅ። ይሄኛውን ደግሞ እፈጨውና ምን እንደምጠቀምበት አብረን እናየዋለን። ይሄ ውዶች እየተመልሻለሁኝ። ይሄው እዚህ ጋር የተፈጨው ነው እንደምታዩት aloe vera ው ምንም አይነት ነገር የለውም። ውሃ ምንም ነገር ስለሌለው ንጹህ aloe vera ው ነው እና እዚህ ላይ ትንሽዬ drop አረጋለሁ። አድርግና ይሄንን part ይሄኛውን እዚህ ጋር የምታዩትን ያስቀመጥኩትን እዚህ ጋር የምታዩት ice ማድረጊያው ላይ አስቀምጠዋለሁ። ይሄን እንደዚህ የማስቀምጠው fresh እንደሆነ ፍሪጅ ውስጥ እንዲቀመጥልኝ ስለምፈልግ ነው። እዚህ ውስጥ አድርጌ የማስቀምጠው። ስፈልግ ለፊት ስፈልግ ለጸጉር በፈለኩ ጊዜ አውጥቼ መጠቀም እችላለሁ ማለት ነው። ባገኛችሁት አጋጣሚ ገዝታችሁ aloe vera እንዳይባክንባችሁ በተለያየ መልኩ እንደዚህ በማስቀመጥ ልትጠቀሙበት ትችላላችሁ ማለት ነው። Sorry። እና አሁን የሚቀጥለው part ይሄኛው ወደ ፍሪጅ ነው የሚያስገባው። የሚቀጥለው part ምንድን ነው የምናደርገው? እዚህ ጋር የምታዩት tissue አለ። ይሄ tissue እንደ normal tissue አይደለም፣ ትንሽ ጠንከር ያለ tissue ነው። ይህን tissue እንግዲህ ብዙ ጊዜ በሆስፒታል ውስጥ የሚጠቀሙበት tissue ነው። ቆንጆ tissue ነው ይሄ፣ የሚረጥብ እና ልፍስፍስ የሚል አይነት tissue ስላልሆነ፣ ጠንከር ያለ tissue ስለሆነ ራሳችን በቤት ውስጥ ማስክ በቀላሉ ለመስራት ስለሚጠቅመን ነው ይሄንን የመረጥኩት። ካልሆነ ደግሞ አማራጭ ከጠፋ ይሄ kitchen towel የሚባለው tissue ይሄን እንደ አማራጭ መጠቀም ይቻላል ማለት ነው። እንግዲህ ይሄንን እዚህ መሀል ላይ እንደዚህ እናጥፈዋለን እኩል አድርገን። አሁን እዚች መሀል ላይ እኩል ችን style size እናጥፈዋለን። አሁን እንገምትና እዚች ጋር የአይናችን ይሄ ለግንባራችን ብንተወው እዚህ ጋር ላለው ለአይናችን ክብ side እንቆርጣለን ማለት ነው። ያደርጋለን። ይህን ከቆረጥን በኋላ ይህንን እንከፍተውና ቺ አይናችን part ናት። ከዛ ከዚህ ጋር ወደ እንደዚህ ነው slide ነው የምንሄደው። ከዛ እዚህ ጋር ለአፍንጫ የሚሆን ቀዳዳ እንሰራለን ማለት ነው። ዋናው ማስኩ የሚያስፈልገው ፊታችን ላይ ለማቆየት ስለሆነ እናንተ በወደዳችሁትና ደስ ባላችሁ መልኩ ማስኩን ማዘጋጀት ይቻላል ማለት ነው። ራሳችሁ ላይ እንትን ብላችሁ ማለት ነው፣ ፊታችሁ ላይ ገምታችሁ። እዚች ጋር ደግሞ ያው ከአፍንጫ ቀጥሎ ያለውን ርቀት በመገመት እዚህ ጋር ለአፋችን ቀዳዳ እንሰራለን ማለት ነው። በጣም የሚጠቅም ነገር ነው። ስለዚህ እንደ ቀላል አትዩት። ቆዳችን በፀሐይ፣ በተለያዩ፣ በቅዝቃዜ፣ በብዙ ነገር ይጎዳል እና አንዳንድ ጊዜ እንደዚህ አይነት ነገሮችን በመጠቀም የሆነ እረፍት ልንሰጥ ይገባናል ማለት ነው። ይህን ይመስላል ማስኩ። አሁን ምንድን ነው ይሄ tissue mask አለ የሚሸጥ፣ በ aloe vera ተረጥቦ ነው የሚሸጠው። ብዙ ዋጋ እየከፈልን፣ ብር እየከፈልን ከምንገዛው በቀላሉ ቤታችን aloe vera ውን ለብዙ ነገር ተጠቅመን እንደዚህ መጠቀም እንችላለን ለማለት ያህል ነው። ይህንን ውስጡ እንዲናረጥበዋለን። ራሱ ይሄ የ aloe vera ውን gel ኡን ፍሪዝ ውስጥ በንጹህ እቃ አስቀምጣችሁ ሜካፕ ማስለቀቂያ ራሱ ማድረግ ትችላላችሁ። በዛው ቆዳችሁም እየተጠቀመ ማለት ነው። አሁን ያው suck አድርጎታል፣ ስቦታል እንዳለ። ይህንን እንደዚህ እንዳለ በፊታችን ላይ ማስቀመጥ ማለት ነው። ይህን ስናደርግ ደግሞ ለፊታችን የሚጠቅምና ለቆዳችን ቆንጆ የሆነ ነገር አደረግን ማለት ነው። ስለዚህ ይህንን እንደዚህ አድርጋችሁ በሌላኛ መልኩ መጠቀም ትችላላችሁ። ፍሪጅ ውስጥ ያደረግኩት ያልኳችሁንም እንደዚሁ በተለያየ መልኩ ስትፈልጉ፣ ለፊት ማስክ ስትፈልጉ አውጥታችሁ ቁጭ ስታደርጉት ራሱ melt ያደርጋል ice ኡ። ከዛ እንደዚህ መጠቀም ትችላላችሁ። ለጸጉርም ካላችሁ ለጸጉር treatment ም ማድረግ ትችላላችሁ ማለት ነው። እንግዲህ ሀሳብ አስተያየት ለምትሰጡኝ በሙሉ እጅግ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ። ሁላችሁም ሰላማችሁ ይብዛ በያላችሁበት። መልካም የስራ ጊዜና መልካም የስራ ዘመን ይሆንላችሁ። ሰላም ያገናኘን። Bye።